የዚህ ፕሮግራም የክብር ስፖንሰር ዶክተር ፈቲያ መካከለኛ የጥርስ ክሊኒክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 አሁን ጀመረ። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁን የከ8 እስከ 18 ፕሮግራምን በየቤታችሁ ሆናችሁ ከቤተሰብ ዘመድ አዝማድ ጓደኛ አንድ ላይ ሰብሰብ ብላችሁ የምትመለከቱት ከ8 እስከ 18 ፕሮግራም አሁን ጀመረ። በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር እንዲሆን ተመኘን። ከ8 እስከ 18 የዚህ ሳምንት ፕሮግራማችን እንግዲህ ከስቱዲዮ ወጣ ብለን በቢላሉል ሀበሽ ማዕከል እንገኛለን። እዚህ የተገኘንበት ዋነኛ ምክንያት እንግዲህ የጋላክሲ ዊዝደም የህይወት ክህሎት ስልጠናና የማማከር አገልግሎት በርከት ያሉ ታዳጊዎችን ለማስመረቅ እዚህ ቢላሉል ሀበሽ ተገኝቷል። ያንን አዝናኝ አስተማሪና ቁም ነገር አዘል የሆኑ ፕሮግራሞችን ተከታትለን እንመለሳለን። አብራችሁን ቆዩ። እንግባ።
ሰልጣኞች እንዲሁም ደግሞ ወላጆች፣ እዚህ ድረስ የመጣችሁ ሚዲያዎችም እንኳን በሰላም መጣችሁ። አክብራችሁ ስለመጣችሁ ከወዲሁ እናመሰግናችኋለን። ነገን ተስፋ በማድረግ መሃል ሰዎች ብዙ ስራዎችን እንዲሰሩ ኃይል ይሰጣል። ሰዎች ተስፋ ባይኖር፣ ነገን ማለም ባይኖር፣ ነገ የተሻለ ቀን ይሆናል የሚሉት ማንነት ባይኖር ዛሬ ላይ ቆመው የመሄድ ሁናቴያቸው በጣም የተገደበ ይሆናል። አይደለም? ነገ እንደምንሞት፣ ነገ እንደምንወድቅ፣ ነገ የሆነ ነገር እንደሚፈጠር ብናቅ ኖሮ፣ ጊዜያችን እድሜያችን የተሰላ ሆኖ በመዝገብ የተሰጠን ቢሆን ኖሮ ምንድን ነበር የምንሆነው? የዛሬ ማንነታችን፣ የዛሬ ጉዟችን፣ የዛሬ ሂደታችን፣ የዛሬ መንገዳችን ምን ይሆናል? ብዙ ችግር ይገጥመዋል። ዛሬ ላይ ሆነን ነገን እንድናለም ተስፋ ያስፈልግናል። በተስፋና በፍርሃት መካከል ሆነን ነው ኑሯችን የምንኖረው፣ ስራችን የምንሰራው፣ የምንማረው፣ የምናስተምረው፣ ትልቅ ሰው ለመሆን የምንሰራው አይደለም። ዛሬ ብዙ ትልቅ ሰዎች የተሳካላቸው የሞላላቸው ማድረግ የሚፈልጉትን መሆን የሚሹትን የሆኑ ትላልቅ ማንነቶች ከፊት ለፊታችን ይገኛሉ። ዛሬ የስኬታችሁ ቀን ነው። ዛሬ ሁሉም ነገር ተሳክቶ ሞልቶላችሁ አደርገዋለሁ፣ ይሳካልኛል፣ ይሆንልኛል ያላችሁት ሆኖልኛል፣ አድርጌዋለሁ፣ ተሳክቶልኛል ብላችሁ ያመናችሁበት ያላችሁበት ማንነት ላይ ነው የምትገኙት። ለዚህ ቀን እንኳን አደረሳችሁ ለማለት ወዳለሁ። ፕሮግራማችን በጣም ደስ ደስ የሚሉ ፕሮግራሞች አሉ። ብዙ ትላልቅ ሰዎች ንግግር ያደርጋሉ። ከዚህ መሀል በተለይ ያሉ ታላላቅ ሰዎች ንግግር የሚያደርጉበት ፕሮግራማቸው የሚያቀርቡበት ደመቅ ብሎ ከእናንተ ጋር እንደሚውል ተስፋ አደርጋለሁ። ፕሮግራማችን already ጀምረናል። የፕሮግራማችን ጅማሮ የምናደርገው ጋላክሲ ዊዝደም እንግዲህ ላለፉት 6 ሳምንታት ስልጠናዎችን በመስጠት ታዳጊዎችን በማበልጸግ ታዳጊዎች የሚያስቡትን ህልማቸውን ፍላጎታቸውን እንዲኖሩ በማድረግ መስመራቸውን እንዲያውቁ አቅጣጫቸውን እንዲለዩ በማድረግ ትልቁን ስራ እየሰራ ቆይቷል። የመክፈቻ ንግግርና ያለፈውን ጊዜም ደግሞ በከፊሉ ዳሰስ እንዲያደርግልን የጋላክሲ ዊዝደም የስልጠናና ማማከር አገልግሎት ዋና ስራ አስኪያጅ አሰልጣኝ እንግዲህ የቢዝነስ አማካሪ አቶ ፋንታሁን ሐሰን ወደ መድረክ ጠራዋለሁ። መጥቶ ንግግር ያደርጋል።
ታስፈራላችሁ ዛሬ ስትታዩ። ስላገኘኋችሁ ስለመጣችሁ እጅግ በጣም ደስ ብሎኛል። እንኳን ደህና መጣችሁ። ወላጆች፣ ጥሪ የተደረጋችሁ እንግዶች፣ እንደዚሁም ደግሞ ይህንን 6 ሳምንት አብራችሁን የቆያችሁ ተማሪዎቻችን ለዛሬዋ የመጨረሻና ወደፊት ደግሞ ትላልቅ ህልሞቻችን ልንኖርበት ብስራት የምንነግርበት ቀን ላይ ነው የተገናኘ ነውና በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት almost ላለፉት 6 ሳምንታት ከታዳጊዎች ጋር እድሜያቸው ከ10 ዓመት ጀምሮ እስከ 19 ለሚደርሱ ልጆች ጋር በጣም ጥሩ ጊዜ ራሳቸውን የሚገነቡበት፣ የህይወት ክህሎትን የሚያገኙበት፣ የተሻለ ሰው የሚሆኑበትን አቅጣጫ የሚያሳዩ የተለያዩ topic ኦች ላይ መርጠን ስልጠና ስንሰጥ ቆይተናል። ባጭሩ ምን ምን እንደወሰዱና የነበረንን ሂደት ለማሳየት እንፈልጋለሁ። ከእድሜያቸው ከ11 እስከ 14 የሆኑ ተማሪዎች ወደ 11 የሚደርሱ topic ኦችን ወስደዋል። በእነዚህ topic ኦችና ስልጠናዎች ውስጥ ኃላፊነት ከመውሰድ ጀምሮ እንደዚሁም dream set ወይም ደግሞ የህይወታቸውን ግብ ማስቀመጥን፣ ራስን ማወቅን፣ proactiveness የምንለውን ተነሳሽነት መኖርን፣ ከዚህ በተጨማሪ ደግሞ self management ወይም ደግሞ self esteem የምንላቸውን ሀሳቦች ላይ እና መሰል topic ኦች ላይ ቆይታ አድርገናል። እድሜያቸው ከ14 እስከ 19 ከሆኑ ተማሪዎች ጋር ደግሞ ወደ 16 አካባቢ የሚደርሱ topic ኦች እንዲወስዱ ተደርጓል። ከነዛ ከወሰዷቸው topic ኦች ውስጥ ቅድም የጠቀስኳቸው leadership ጋር ጨምሮ የተለያዩ topic ኦችን ወስደዋል። በእነዚህ በወሰዷቸው ነገሮች ውስጥ የበለጠ ራሳቸውን እንዲያውቁ፣ ማንነታቸውን በደንብ identify አድርገው ነገ መድረስ የሚፈልጉበት ነገር እንዲደርሱ የሚያስችል እውቀት deliver አድርገናል ብለን እናስባለን። በተቻለ መጠን ስልጠናው ያማረ እንዲሆንና ተማሪዎች ወደውት እንዲሆን ለማድረግ የተለያዩ ቴክኒኮችን ተጠቅመናል። Boring አልነበረም ብዬ አስባለሁ። ተማሪዎች ምናልባት በኋላ ይናገሩታል። ወደውት interesting በሆነ መልኩ እንዲቀጥል ነው ያደረግነው። ከዛ ውስጥ ጉዞዎችን አካተናል። እንደዚሁም dream ኣቸውን set አድርገው ለወላጆቻቸው የሚያቀርቡበትን ፕሮግራሞችን አካሂደናል። በጎ አድራጎት ተቋማት ጋር ሄዶ ጉብኝት የማድረግ ስራዎችን ሰርተናል። በአጠቃላይ የ6 ሳምንቱ ጊዜያቶች የወደፊት ህልሞቻቸው ላይ፣ የወደፊት ማንነታቸው ላይ ትልቅ ነገር የሚጥል ነገር እንዲሆን አድርገን ለመስራት ጥረናል ብዬ አስባለሁ። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ይህንን ስልጠናዎችን ሲያመቻች የአሁኑ ለአምስተኛ ጊዜ ነው። Basic ሀሳቡና አላማው አሁን ላይ generation እየጠፋ ያለበት የስብዕና መላሸቅ የምንለው፣ የተስፋ ማጣት፣ በተለያዩ የህይወት ጉዳዮች ላይ ደስተኛ የመሆን ነገር ስሜት የመጥፋት ነገር በየቦታዎች እያየን ነው። ጥናቶች የሚያሳዩት በጣም ብዙ ወጣቶች ለሱስ ተጋልጸዋል። ከምንገምተው በላይ የቤት ልጆች ናቸው የምንላቸው ልጆች በማንፈልጋቸው ሁኔታዎችና ባህሪያቶች ላይ እናያቸዋለን። So ያንን ለመቅረፍ የሚያስችል እውቀት፣ ክህሎት መኖር መቻል አለበት። በአብዛኛው ሚዲያውን የሞላው፣ social media ውን የሞላቸው ነገሮች ስብዕናን ከማበልጸግ ይልቅ የሚያላሽቁና የበለጠ ጉዳት የሚያስከትሉ መሆናቸውን ሁላችንም እናውቀዋለንና እዛ ላይ focus አድርገን እየሰራን እንገኛለን። So ይህንን ስልጠና በዚህ አይነት መልኩ ሰጥተናል። ወደፊትም ደግሞ የበለጠ ነገር እንሰራለን ብለን ተስፋ እናደርጋለን። እዚህ ላይ አንድ ሁለት point ኦች ልጨምርና ንግግሬን አበቃለሁ። ይህንን ስልጠና በምንሰጥበት ወቅት ወላጆች በጣም ደስ በሚል ሁኔታ ፈቃደኛ ሆናችሁ አምጥታችሁ ልጆቻችሁ እንዲሰለጥኑ አድርጋችኋልና በነበረን ቆይታ ከልጆቹ ጋር እጅግ በጣም በርካታ የሆኑ ሁኔታዎችን አይተናል። በተለይ ወላጆች ከዚህ በኋላ በደንብ focus ልታደርጉበት ይገባ ብዬ የማስበው የ social media አጠቃቀም ሂደት ላይ እጅግ ከፍተኛ የሆነ ጥንቃቄ ልናደርግበት የሚገባ ዘመን ነው ብዬ አምናለሁ። አንዱ ልጆቻችን ላይ ያየነው፣ በስልጠና ወቅት ላይ የተመለከትነውና ጥሩ ነገር ብለን ያሰብነው ነገር ነው የያዝነው፣ social media ላይ መጀመሪያ አካባቢ ላይ የነበራቸውና ስልጠናውን ሲጨርሱ አካባቢ ላይ የነበራቸው ነገር totally በጣም ከፍተኛ ልዩነቶችን አሳይተዋል። ይህንን ከልጆቹ ምስክርነት አግኝተናል። So ይሄ ስሜት፣ ይሄን ነገር ከነዚህ አይነት negative ነገሮች የመራቅን ስሜት እናንተ ጋም ከመጡ በኋላ ወይም ደግሞ ወደ ትምህርቱ ዓለም ከገቡ በኋላም አብሮ እንዲቀጥል ማድረግ ያስፈልጋል። የሰው ልጅ አእምሮ ልክ እንደ ምንድን ነው ይባላል፣ እንደ አጸድ ቦታ ነው ይባላል። ባዶ ቦታ፣ በጣም የሚያምር ውብ የሆነ አበባ ያለበት አረንጓዴ ስፍራ ነው። እዚህ አረንጓዴ ስፍራ ላይ በጣም ከተንከባከብነው መልካም ነገር ይሰጠናል፣ እንደ አማረ ይቀጥላል። በዛው ልክ በተቃራኒው ደግሞ እንክብካቤ ሳይሆን ያገኘውን information የምንመግበው ከሆነ፣ wrong የሆነውን negative የሆነውንም ነገር ወደ ውስጣችን የምንመግበው ከሆነ በዛው ልክ ማንነታችንን ይጎዳል። ወደፊት ያለውን ህይወት በጣም ይጎዳል። So እዚህ አካባቢ ላይ በደንብ ወላጆች focus ማድረግ ያስፈልጋል። ሁለተኛው ትልቁ ነገር መስራት አለብን ብዬ የማስበው ጓደኝነት ላይ ደግሞ relationship ላይ በተቻለ መጠን የልጆቻችሁ ጓደኞች እነማን እንደሆኑ ከዚህ በኋላ መጠበቅ ያስፈልጋል። ትልቁ ነገር በዚህ በቆይታችን ጊዜ ያየነው ነገር አብሮ በመሆናቸውና በዚህ 6 ሳምንት negative ነገር ከሚሰጣቸው ሰዎች የራቁ በመሆናቸው በጣም ብዙ ነገር ወደ ውስጣቸው ገብተዋል። Positive ነገር። አሁን የትምህርት ዓለም ሲከፈት ግን ብዙ environment ነው አብሮ የሚከፈተው። እነዛ የተቋረጡት ጓደኝነቶች ነው የሚከፈቱት። እነዛ negative influence የነበሩ ነገሮች ነው እንደገና የሚመጡት እና እዛ ላይ በተቻለ መጠን እንደ ወላጅ follow up ማድረግ፣ ክትትል ማድረግ፣ የተሻለ ነገር እንዲሰሩ ማድረግ ላይ በደንብ መስራት አለብን ብዬ አስባለሁ። እንደዚህ አይነት ሀሳቦች በአንድ ጊዜ ተሰጥተው የሚበቁ ነገሮች ናቸው ብለን አናምንም። የሰው ልጅ motivation ይፈልጋል ይባላል። መነቃቃት፣ መነሳሳት፣ ትችለዋለህ፣ ማድረግ ትችላለህ የሚል mentality በደንብ ውስጡ እንዲገባ ይፈልጋል እና ያንን ማድረግ የምንችለው continuous በሆነ መልኩ በተለያዩ የ training ተቋማት ሊሆን ይችላል። Even ሚዲያዎቻቸውን ዩቲዩቦቻቸውን ሲጠቀሙ እንደዚህ አይነት መልካም የሆኑ ሀሳብ ያለባቸውን area ዎች focus እንዲያደርጉ፣ ከሚመርጡት መጽሐፍት ጀምሮ መልካም የሆነ ነገር እንዲመርጡ ማድረግ አሁን የሰራነውና የለፋንበትን ነገር ዘላቂ እንዲሆን ያደርጓል ብዬ አስባለሁ። በድጋሚ እንኳን ደህና መጣችሁ። እንኳን ለዚህ የ6 ቀን የ6 ሳምንታት የስልጠና ፕሮግራማችን የመዝጊያ ቀን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች brace ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ የጥርስ ክሊኒክ።
ቀጥለን ደግሞ የምናቀርብላችሁ የተለያዩ ፕሮግራሞች አሉ። ግጥም አስከትለን የምናቀርብ ይሆናል። ትልቁ ህልሜ በሚል ኢልሃም ሐሰን ወደ መድረክ በመምጣት ግጥሙን የምታቀርብ ይሆናል። ኢልሃም ተቀበሏል።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። የግጥሜ ርዕስ ትልቅ ህልም ነው የሚለው። በድንቅ አስተሳሰብ በብርሃን ተሞልታ ትልቅ ህልም ያለውን ሁሉ አበርትታ ይኸው እዚህ ቆማ እያወጋችን ነው። ከግቧ ለመድረስ እየበረታች ነው። እችላለሁ ካለ ሰው ብዙ ያልማል፣ የማይችለውን ችሎ ሪከርድ ይሰብራል። ወላጆች ተነሱ፣ ልጆቻችሁን ያዙ፣ ህልማቸውን አስምረው ነገን እንዲገዙ። መቻልን ያወቀ እንደኔ ይመረቃል፣ ካንጀት ካለቀሱ የትም ይደረጋል ይደረሳል። በጋዜጠኝነት ደሞም በሰርጀሪ፣ በሕክምናው ዘርፍ በህግ አማካሪ፣ ኢንጂነርም ሆነን ሀገርን ከሰራን የሀገርን መሪ ደግሞም እንሆናለን። ስላዳመጣችሁኝ አመሰግናለሁ። ስህተት ከተገኘ አስተካክላለሁ። ስሜን ለማታውቁት ኢልሃም እባላለሁ። አንድ ሀሳብ አለኝ። አቅሜን ከመረዳቴ በፊትና ህልሜ የማይቻልና ከአቅሜ በላይ ይመስለኝ ነበር። አሁን ግን ገብቶኛል። ፈጣሪ በህይወት ዘመኔ ሙሉ ከምጠቀም በላይ አቅምና ችሎታዬን ሰጥቶኛል። ፈጣሪን ለማመስገን ድንቅ አቅሜን በመጠቀም ትልቁን ህልሜን እያሳካው ነው። ህልሜን ለማሳካት መሆን ያለብኝን እየሆንኩ፣ መስራት ያለብኝን እየሰራሁና መክፈል ያለብኝን መስዋዕትነት ያለምንም ድርድር እየከፈልኩ ነው። ሲደክመኝ አላርፍ። እኔ የማርፈው ህልሜን በማሳካት ራሴን፣ ቤተሰቤና መስሪያ ቤቴን ስቀይር ነው። አዎ፣ እኔ ሲደክመኝ አላርፍም። እኔ የማርፈው ህልሜን በማሳካት ሀገሬና አህጉሬን ስቀይር ነው። ዓለምንም ስቀይር ነው። አዎ፣ አሁን ትልቁ ህልሜ ስለተሳካ ራሴን፣ ቤተሰቤን፣ መስሪያ ቤቴን ብቻ ሳይሆን ሀገሬንም ዓለምንም ቀይሬያለሁ። ስላዳመጣችሁኝ አመሰግናለሁ።
በአሁኑ ሰዓት ኢትዮጵያን በተለያዩ መድረኮች ላይ፣ በተለያዩ ዓለም አቀፍ መድረኮች ላይ በመወከል ስለ ኢትዮጵያ የሚናገሩ፣ ስለ ኢትዮጵያ የሚሞግቱ አምባሳደር ናቸው። ወደዚህ መድረክ የምመራው ሞቅ ባለ ጭብጨባ እንድትቀበሉ ነው የሚለው። ዋዲ ነስረዲን ይባላሉ። አምባሳደር ዋዲ ነስረዲን ወደ መድረክ። Wow, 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 wow! እጅግ በጣም እናመሰግናለን አክብረው ስለመጡ። እባክዎ።
በመጀመሪያ ከስሜ ጀምራለሁ። አንዱ ለየት የሚያደርገኝ ነገር ያው ስሜ ነው። ከዚህ ቀደም ዋዲ የሚባል ስም ሰምታችሁ ይሆን? እሺ፣ አሁን ለእናንተ ትንሽ ስለ ህይወት ተሞክሮዬ አጫውታችኋለሁ። በቅድሚያ ይህ እድል ስለተሰጠኝ አመሰግናለሁ። አሁን እዚህ መድረክ ላይ የተገኛችሁት ለእናንተ ለወጣቶች፣ ለታዳጊዎች እንዲሁም ለወላጆች ድንቅ የሆነውን የህይወት ተሞክሮዬን ለማካፈልና ከእኔ የህይወት ታሪክ ትልቅ የሆነ ትምህርትን ለመውሰድ እንደምትቀስሙና ትልቅ የሆነ ህልምን እንድታልሙ መልእክቴን ለማስተላለፍ ነው። ከልብ እንድትከታተሉኝ በአክብሮት ጠይቃለሁ። ውልደቴ በአዲስ አበባ ከተማ ሲሆን ከሌሎች የዕድሜ እኩዮቼ ለየት የሚያደርገኝ ነገር ቢኖር በኢትዮጵያውያን ሚሊኒየም ሰኔ 1 ቀን 2000 ዓመተ ምህረት በካዲስኮ ሆስፒታል መወለዴ ነው። ሌላው ለየት የሚያደርገኝ ነገር ቢኖር በመዋለ ሕፃናትና የአንደኛ ደረጃ ትምህርቴን በሰባት የተለያዩ ትምህርት ቤቶች መከታተሌ ነው። ይህም የሆነበት ምክንያት ወላጆቼ በስራና በኑሮ ምክንያት በተለያዩ የአዲስ አበባ ከተሞች በመንቀሳቀሳቸው ነው። የመጀመሪያና የሁለተኛ ደረጃ ትምህርቴን በጥሩ ውጤት በማጠናቀቄ በትምህርት ቤቴና በጓደኞቼ ዘንድ ከፍተኛ አድናቆት ተችሮኝ ነበር።
የማትሪክ ውጤቴም እጅግ በጣም ጥሩ ስለነበር የምፈልገውን የትምህርት መስክ Public Service and International Relation PSIR ትምህርትን ለመማር በቅቻለሁ። ይህንን የትምህርት መስክ የመረጥኩበት ዋነኛ ምክንያት የልጅነት ህልሜ የነበረውን፣ ሳድግም በአእምሮዬ ይመላለስ የነበረውን እና ትልቅ የሆነውን ህልሜ ለማሳካት ነው። ይህ ህልሜም ዲፕሎማት መሆንና ሀገሬን በዓለም አቀፍ መድረኮች ወክሎ ለመቆምና ለማገልገል ነው። ከዚህ የትምህርት ዝግጁነቴ በተጨማሪም ከልጅነቴ ጀምሬ የህልሜ መሳኪያ አንዱ መንገድ ያደረግኩት የቋንቋ ችሎታዬን ለማዳበር ከፍተኛ ጥረት ማድረጌ ነበር። በዚህም መሰረት በልጅነቴ ሶስት ቋንቋዎች አቀላጥፌ መናገር እችል ነበር። ከዚህ በተጨማሪም በሁለት ዓለም አቀፍ ቋንቋዎች ማለትም በፈረንሳይኛና በ Turkish ቋንቋ በመጠኑም ቢሆን የመናገር ችሎታ ነበረኝ። የዩኒቨርሲቲ ትምህርቴን በከፍተኛ ማዕረግ በመመረቄ ምክንያት በኢትዮጵያ የውጭ ጉዳይ ሚኒስቴር ጽሕፈት ቤት ውስጥ ስራ ማግኘት ችያለሁ። ለ2 ዓመታት በዚህ የስራ መስክ ላይ በማገልገሌ በቱርክ ሀገር በሚገኘው የኢትዮጵያ ኤምባሲ ቆንጸላ ጽሕፈት ቤት ውስጥ በዲፕሎማነት ለ10 ዓመት ማገልገል ችያለሁ። በተለያዩ ሀገራትም ለአብነት ያህል በራሽያ፣ በቤልጅየም፣ በብሪታንያ፣ በጀርመን ሀገራት ሰርቻለሁ። ከዚያም ወደ ኢትዮጵያ ሀገሬ በመመለስ አሁን ላይ ያሉኝን ሀብትና ንብረቶች ማለትም አንድ የዘመኑን ቅንጡ መኪናና ቆንጆና ሰፊ መኖሪያ ቤት ለማፍራት በቅቻለሁ። ትዳር በመመስረትም የሁለት ልጆች አባት ሆኛለሁ። ወደ ሀገሬ ከተመለስኩ በኋላ አዲስ አበባ በሚገኘው የአፍሪካ ህብረት በከፍተኛ ኤክስፐርትነት ለ8 ዓመታት ሰርቻለሁ። በአሁኑ ጊዜ ትልቅ የሆነን የአረጋውያን መጦሪያ ድርጅት ከፍቻለሁ። የዚህ መርጃ ተቋም ስያሜውም ማረፊያ የተባለ የአረጋውያን መርጃ ድርጅት አቋቁሜ በስራ አስኪያጅነትና በባለቤትነት ይህንን ትልቅ ድርጅት እየመራው እገኛለሁ። ማረፊያ የአረጋውያን መርጃ ተቋም ለሁሉም የሰው ዘር በእኩልነት አገልግሎት ለመስጠት በሩ ምንጊዜም ቢሆን ክፍት ነው። ሕይወታችሁን እንደምትቀይሩም ተስፋ አረጋለሁ። በመጨረሻም ልባችሁን ሰጥታችሁ የህይወት ተሞክሮዬን ስላዳመጣችሁ በጣም አመሰግናለሁ። I can, I will, I must.
ጆን ከበደ ይባላል። በ counseling psychologist ናቸው። የአመራር አሰልጣኝ እና ደራሲ ናቸው። የ Five Gates Training እና የ training ማዕከል ኃላፊው እና ባለቤት ናቸው። እዚህ መድረክ ይመጡና ህልም እንዴት ይሳካል የሚለውን ይነግሩናል። እባካችሁ ሞቅ ባለ ሞራል ተቀበሉልኝ።
ስላገኟችሁ በጣም ደስ ብሎኛል። አምባሳደሩ ከተናገሩ በኋላ መናገር ትንሽ ይከብዳል። እንግዲህ የፋንታሁን በጣም የ teenager ጓደኛው ነው መሰለኝ። ሁላችንም ኮተቤ አካባቢ ነበረ የምንኖረውና እንደናንተ ነበረ የምንኖረው እኛም አሁን እንዳላችሁት ወጣቶች ማለት ነው። እና ዛሬ ደግሞ ሁለታችንም የስልጠናና ማማከር ማዕከል አለን ማለት ነው። እና እንግዲህ ህልም የሚባል ነገር ህልም ሲታለም አይታችሁ ከሆነ ተኝታችሁ ነው የምታልሙት አይደል? ተኝታችሁ መደብ ሊሆን ይችላል። መደብ ላይ ሆኖም ያለመ ሰው ይኖራል። ለምሳሌ ጠቅላይ ሚኒስትራችን አይደል? ጠቅላይ ሚኒስትራችን 4 ኪሎ አለው አሁን የሚተኛበት አልጋ ላይ ሆኖ አይደለም ህልም ያየው፣ መደብ ላይ ሆኖ ነው። የማይመች ሁኔታ ውስጥ ሆነንም ልናለም እንችላለን ማለት ነው። እና እኔ የተወለድኩት ከአዲስ አበባ ትንሽ ወጣ የሚል ሀገር ነው። ፋንታሁንን ያገኘሁት military ከሆንኩ በኋላ ነው። በ17 ዓመቴ military ነበርኩ። የኢትዮጵያ መከላከያ ሰራዊት አባል ነበርኩ። ያን የሆንኩት ህልሜ ተጨናግፎ ነው። አንዳንድ ጊዜ በአሁኑ ጊዜ ያሉ ወጣቶች በጣም እድለኛ ናቸው። እኔ አንድ ዘፈን አለ ተማር ልጄ የሚል ዘፈን እና እኔ ተማር ልጄ አልባልም ነበረ፣ ስራ ልጄ ነው የምባለው። ማለት luxury ነው፣ ቅንጦት ነው ለእኛ ትምህርት ቤት መሄድ። ስለዚህ ከአባቴ ጋር በ14 ዓመቴ ነው የተጣላሁት። ለምን? የአባቴ ህልም እኔ ነጋዴ እንደሆን ነው የሚፈልገው፣ እንደዚሁም ገበሬ እንደሆን ነው የሚፈልገው። የእኔ ህልም ደግሞ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ውስጥ ማስተማር ነው የምፈልገው እና ከዛ በላይ ማለም ነበረብኝ ይላለሁ። ዛሬ ደርሼበት ውይ ይቺ ናት እንዴ ለካ ሌላ መጨመር አለብኝ የሚለው ላይ ደርሻለሁ። በዛ ጊዜ ግን ሰዎች ሲያስተምሩ ስለሆነ የማየው የነበረኝ ህልም አስተማሪ መሆን ነው። እስከ ባፍንጫ እስከሚወጣ ድረስ አስተማርኩ ማለት ነው። ልቀይር እንዴ ሌላ ስራ እስከምል ድረስ ማለት ነው። ነገር ግን እዛ ቦታ ላይ ለመድረስ በጣም ከፍተኛ የሆነ ትግሎች ነበሩብኝ። ለምሳሌ ፋንታሁን እኔን የሚያቀኝ መሐመድ የሚባል ጓደኛ አለኝ እና መስጊድ ለመቅራት እሄዳለሁ። እኔ ሰምታችኋል፣ ስሜ ዮሐንስ ነው። ግን አሊፍ ባታሳጅም ምናምን ብለናል መስጊድ እየሄድን ማለት ነው። እነሱ ነበረ ስፖንሰር የሚያደርጉኝ፣ እኔ እነሱ ቤት ነበረ የምኖረው ማለት ነው ትምህርቴን ለመማር። እና አሁን ያው እንግዲህ አብዛኞቻችሁ እርግጠኛ ነኝ ሳታዩኝ አትቀሩም። በመለፍለፍ የታወቅኩ ነኝ። አሁን ስለፈልፍ ነው ሙሎ በየሚዲያው ማለት ነው። እና ህልሜ ተሳክቷል። የእናንተም ህልም ይሳካል ነው የምላችሁ። አሁን ወጣቶች ማለት እዚህ ያላችሁ teenager ኦች ህልማችሁ ምን ይሆናል? ይሳካል። ነገር ግን ህልማችሁን ለማሳካት በመጀመሪያ መምረጥ ያለባችሁ ማንን ነው የምትሰሙት ነው። የመጀመሪያው ነገር ማንን ነው የምትሰሙት የሚል ነው። እኔ በተወለድኩበት አካባቢ ሜትር አርቲስት አፈወርቅ ተክሌ የተወለዱበት አካባቢ ነው እና የእሳቸውን ታሪክ ነው የምሰማው ረጅም ዓመት የማነበውም ያንን አይነት ነገር ነው። ስለዚህ ያደረብኝ ነገር ምንድን ነው ማለት ነው? ሜትር አርቲስት አፈወርቅ ተክሌ ተምሮ ነው አይደለ እንደዚህ የሆነው፣ so I can do that። እና አባቴንም አልሰማውም። ቅርብ ጊዜ ነው ከአባቴ ጋር ራሱ የታረቅነው። እና ወላጆችም የምነግራችሁ ነገር አንዳንዴ ልጆቻችሁ የሚያልሙት ነገር እናንተ የማታውቁት ሊሆን ሁሉ ይችላል። ትልቁ ኢትዮጵያ ውስጥ ያለው ችግር እኔ የሆንኩትን ሁን አይነት ነገር ነው ወላጆች ያለባቸው ስህተት። ልጆች ደግሞ በጣም እልኸኛ ሆነው እንደኔ በ17 ዓመታቸው እኔ አባቴ አላስተምርም ሲለኝ already አንድ ዓመት ሞከርኩ፣ ሁለተኛ ዓመት ላይ መማር አልቻልኩም። ስለዚህ ዛሬ ከቤተሰብ ውስጥ የተማርኩት እኔ ብቻ ነኝ። እና አባቴ ሲጠራ አካባቢ ሄድና ያው እንደምታውቁት የኔ ልጅ የተማረ ነው፣ እኔ እንደናንተ ማይም አይደለሁም ምናምን ይላል። ዛሬ ገባው ማለት ነው። እና ህልም ብዙ ውጣ ውረዶች አሉት። ነገር ግን ህልምን ለመኖር የመጀመሪያው ነገር ጊዜያችሁን በትክክል መጠቀም ነው። የመጀመሪያው ነገር የመጀመሪያው ሁላችንም ለምሳሌ ቅድም አምባሳደሩ አወሩ አወሩና እውነት መስሎ ነበረ። ምክንያቱም አሁን ወጣቱ የሆነው ሁሉ አምባሳደሮች ምናምን አሉ ታውቃላችሁ አይደል? የእንትን አምባሳደር የምናምን የሚባል በ government ደረጃ የማይሰሩ ማለት ነው። በኋላ በሚሊኒየሙ ነው የተወለድኩት ሲል 14 ዓመቱ ነው። ሲቀጥል ገባኝ። Okay ጥሩ ነው አምባሳደር ያላችሁ ሀሳብ አልኩ ማለት ነው። ይሄን አምባሳደር እኔ የለካሁት በምንድን ነው? በ time ነው።
ሳየው ገና የተወለደው በሚሊኒየም ነው፣ 14 ዓመቱ ነው። ከዛ ዩኒቨርሲቲ ገብቼ ሲል okay የሌላ ሰው ገጸ ባህሪ ነው እየተጫወተ ያለው አልኩ ማለት ነው። ስለዚህ ዛሬ ያለንን ጊዜ በትክክል መጠቀም ነው ያለብን። እኔ ጊዜን በትክክል ነው የተጠቀምኩት። ምንም regret አላደርግም። ለምሳሌ አንድ ሰው መጥቶ የመጀመሪያ መጽሐፌ ደራሲ ሲባል ሰምታችሁ ከሆነ ስለ security ነው የጻፍኩት። I was military። ስለዚህ አንድ ሰው መጥቶ አንድ ስለ መከላከያ ሰራዊት ሲያወራኝ አውቃለሁ ምን ማለት እንደሆነ፣ ባዘባርቅ ጥሩ ነው ልለው እችላለሁ ማለት ነው። ለምን ቅድሚያ time ኤን ተጠቅሜ ያለሁ ማለት ነው። ብዙ ነገሮች አላባክንም ነበረ ልጅ ሆኜ ሳለሁ። ስለዚህ ሰው በመጀመሪያ መቆጣጠር ያለበትን ነገር ነው መቆጣጠር ያለበት። አንዳንድ ጊዜ እኛ መቆጣጠር የማንችለውን ሁሉ ለመቆጣጠር እንሞክራለን። ስለዚህ በመጀመሪያ መቆጣጠር ያለብን ጊዜያችንን ነው። ሁሉም ሰው ሰዓት ያስራል፣ ሰዓቱን ግን አይቶት አያውቅም። እኔ አንድ ጓደኛ አለኝና ሰዓትህ እኮ አይሰራም አልኩት አንድ ቀን። ይሰራል አልኩ እኮ አለኝ። ሲያየው ለካ ቆሟል። ጌጥ ነው። ብዙ ሰው እኛ ሀገር ሰዓት ምናምን ጌጥ ነው የሚያደርገው። ሁሉም ነገር የተሰራው በጊዜ ነው እና በጊዜ በጣም የታወቁት እንስሳት እንግዲህ ዛሬ zoo ላስገባችሁ ነው ሁላችሁንም የእንስሳት ማዕከል እና ጉንዳን ናት የመጀመሪያው ነገር። ጉንዳን በጣም የምታወቀው ክረምት ላይ ጉንዳን ያየ ሰው አለ? ሰሞኑን የለችም አይደል? ለምን መሰላችሁ? Time manager ናት ጉንዳን። ጉንዳን PhD ዋን ያገኘችው በ time management ነው። በበጋ አሁን በክረምት ብትወጣ ምን ያደርጋታል? ጎርፍ ጠርጓት ነው የሚሄደው። Energy የላትም። በጣም ትንሽ እንስሳ ናት። ነገር ግን ራሷን እስከ ዛሬ ያኖረችው time manage በማድረግ ነው። የምትወጣበትን ሰዓት፣ ምግብ የምትሰበስብበትን ሰዓት ታውቃለች። መደበቅ ያለባትን ሰዓት ታውቃለች። ለወጣቶችም ለ teenager ኦችም ለትልቅ ሰዎችም የምነግረው ነገር ጊዜ ነው ጀግና። ምንድን ነው ጀግና? እኔና አባቴ ለመግባባት ጊዜ ፈጅቶብናል። እና አሁን በጣም መጥፎ ልጅ የነበረ የሚለኝ አሁን በጣም ጥሩ ልጅ የምባለው እኔ ነኝ ቤት ውስጥ ማለት ነው። አንዳንድ ጊዜ ሰዎች በሆነ ጊዜ ላይሰሟችሁ ይችላሉ። ከሆነ ጊዜ በኋላ ደግሞ የት ላግኘው ሊሉ ይችላሉ ማለት ነው። ስለዚህ ጊዜያችንን በትክክል መጠቀም መቻል አለብን። በተለይ ወጣቶች ታውቃላችሁ፣ እኔ አሁን ጩጬ ልጅ ያለኝ ትንሽ ልጅ ያለኝ ሳየው 24 hour ነው የሚጫወተው እና ያውና ይገርመኛል። ለካ ሰው ጨዋታ ብቻ የሚሆንበት ጊዜ አለ። ንዝንዝ ብቻ የሚሆንበትም ጊዜ አለ። አንድ ጓደኛዬ ሲናገር የሰው እድሜ 30 ነው አለ። እኔ ደነገጥኩ። እኔ እስኪ ከ30 ዓመት በታች በላይ የሆናችሁ ሰዎች ልደነግጡ ነው። በቃ አሁን የሰው እድሜ 30 ነው አለ እና ፈጣሪ ጠራቸውና እንስሳትን ሁሉ እድሜ መስጠት ጀመረ። በመጀመሪያው የሚገባው ሰው ነው ታውቃላችኋል። ይኸው እንዴት መሰለህ አለው። ያው የምታውቀው እዚህ ምድር ላይ በጣም ብዙ ነገር አለ፣ ብዙ ነገር አለ። ሁሉም ነገር ላንተ ተሰጥቷል ከፀሐይ በታች አስተዳድር፣ እንደዚህ አድርግ፣ ነገር ግን እድሜ 30 ነው ሲለው ሰው ደነገጠ። ይህን ሁሉ ነገር ተሰጥቶኝ በ30 ዓመት እንዴት ነው ይጨመርልኝ እያለ ሲነጫነጭ አህያ ገባ። አህያ ገባና ይጭኑሃል፣ ይቀመጡብሃል፣ ብዙ ነገር ያደርጉሃል። እድሜ 30 ነው ሲባል አህያ ምን ቢል ጥሩ ነው? ይቀነስልኝ። ከዛ ሰው ቁጭ ብሎ ነበረ። ለእኔ 20ውን ብሎ ወሰደ። ስንት ሆነለት ማለት ነው? 50 ሆነለት። ከዛ ቀጥሎ የገባው ውሻ ነው እና ውሻ የሰው ነገር ትጠብቃለህ፣ በአጥር ላይ ትጮኻለህ፣ እንደዚህ ነው እድሜ 30 ነው ይባል አልፈልግም፣ 10 ብቻ ይበቃኛል አለ። ያው ሰው እዛ ሰፍ ብሎ ነበር፣ እድሜ ይወዳል ሰው። በቃ ተሰጠው 20 ወሰደ። ስንት ደረሰለት? 70። መጨረሻ ላይ የገባው ዝንጀሮ ነው። አንተ የራስህ በጀት የሌለ ፍጡር ነህ እና በቃ እየሰረክ እየዘረፍክ ስለሆነ የምትበላው እድሜ 30 ነው ሲባል አልፈልግም፣ 10 ይበቃኛል። ሰው ቁጭ ብሎ ነበረ። ስንት ሆነለት? 90። ስለዚህ ሰው እንደ ሰው የሚኖረው ስንት ዓመት ይመስላችኋል? 30 ዓመት። እኛ አሁን የአህያ እድሜ ላይ ነው ያለነው። ከ30 ዓመት በኋላ ከአህያ የወሰድነው እድሜ ላይ ነው። መጠግረር መጠግረር በቃ። ከዛ ቀጥሎ የውሻው ላይ ደርሳል። በቃ መነዛነዝ፣ ፍርድ ቤት መዞር፣ መጨቃጨቅ፣ መከራከር፣ ፓርቲው ማን ነው፣ ሃይማኖቱ ምንድን ነው፣ ለምንድን ነው እንዲህ የሚሆነው እኝኝ ይላል። ከሆነ እድሜ በኋላ ደግሞ የማንን ያመጣል? የመጨረሻው የዝንጀሮ ነው። እኝኝ የዛሬ ትውልድ አይረባም፣ አይ የዛሬ ወጣት ይላል። ከዛ እንዳለ የምታዩቸው ሰዎች ግን አሁን የምታዩቸው ሰዎች በሙሉ ከ30 በላይ ይመስሉኛል ሳያቸው፣ ሕፃን የሚባል የለም። ስለዚህ ልጆች አንድ ነገር ልንገራችሁ እንዳትረሱ መጫወታችሁን። እሺ ተጫወቱ።
I am psychologist። እኔ ምንድን ነኝ? Psychologist ነኝ። አንድ ሰው በእድሜው ማድረግ ያለበትን ነገር ካላደረገ ስለሚቆጨው እንዳይቆጫችሁ ተጫወቱ። እንደምን? እንደ ልጅ፣ እንደ ሽማግሌ ሳይሆን እንደምን? እንደ ልጅ። አትነዛነዙ፣ እሺ? አትጣሉ። የፖለቲካ ፓርቲዎችን እድሜ ያልደረሰም በሏቸው። 18 ዓመት አልሞላችሁም ገና። አንዳንዱ ሰው over ሄዶ ነው ምርጫ አለ ይፖስታል። እንትን የሚባል ብሔር መውደም አለበት፣ እንትን ሃይማኖት መውደም፣ ኤጅ አይደለም። በቃ stop that። አሁን ኤጅ መማር ነው፣ ማጥናት ነው ያለበት ሰው ማለት ነው። እንደኔም ወታደር መሆን አይጠበቅብህም 17 ዓመት፣ because እኔ ሰዎች ሲጨባበጡ regret አድርጌያለሁ አይደለ? እኛ ሀገር ብዙ ነገሮች። ስለዚህ በማታስተውሉበት ሰዓት የራሳችሁን ነገር ነው መስራት ያለባችሁ ማለት ነው። ግልጽ ነው ወይ? Time ኣችንን ነው manage ማድረግ ያለብን ማለት ነው። በጣም ብዙ ጨዋታ አታብዙ። ነገር ግን ምን አድርጉ ብያችኋለሁ። ህፃን ልጅ ሙሉ 24 ሰዓቱን ጨዋታ ይጫወታል። Teenager የተወሰነ part ኡን መጫወት አለበት ከቤተሰቡ ጋር ምናምን የሆነ ነገር ማድረግ አለበት። ለምን? Developmental psychology የሚባል አለ። አንዳንድ ሰዎች በ developmental psychology ማድረግ ያለባቸውን ካላደረጉ በኋላ የሚደርስባቸው ነገር አለ። ስለዚህ በጊዜያችሁ እንደ ጊዜያችሁ ሁኑ። ልጅ እንደ ልጅ ነው መሆን ያለበት። እኔ ደግሞ እንደ ህፃን መሆን አለብኝ እንዴ? ሼባ እኮ ነኝ፣ አውጥቻለሁ እዚህ ጋር። Time ኣችንን በትክክል እንጠቀም። ያለ time ኡ የሆነ ነገር እኔ አሁን አዳዳዳዳዳ ብል ምን አደነግጡ ትደነግጣላችሁ። ስለዚህ ጊዜን በትክክል የመጠቀም ሳይኮሎጂ ማወቅ መቻል አለብን ማለት ነው ጊዜያችንን። ሁለተኛው ያው እንስሳ ሰዓት እንዳልጨርስባችሁ፣ ሁለተኛው እንስሳ ሽኮኮ የሚባል የሚያውቅ ሰው፣ አንዴ ቦሌ አካባቢ ያሉ ልጆች ሽኮኮ የሚባል ምግብ በጣም አስደናቂ ምግብ ነው ስላቸው በልቼው አላውቅም አሉ። ሽኮኮ እስኪ ታውቃላችሁ ልጆች? የምግብ አይነት ነው አይደለም? በቃ ሽኮኮ የምትባለው እንስሳ እንደዚህ ገደል አካባቢ ውስጥ የምትኖር እንስሳ ናት እና ከእሷ ውጭ የሚደርስ የለም እዛ ቦታ ውስጥ። ሁለተኛው ሰው ህልሙን እውን ለማድረግ ማወቅ ያለበት ከማን ጋራ መሆን እንዳለበት ነው፣ የት መገኘት እንዳለበት ነው። Situation የምንለው ለምሳሌ ይሄ peer influence የሚባለው ወይም ያቻ ግፊት የሚባለው ነገር፣ ጓደኛዬ ለምሳሌ እኔ ፋንታሁን ነበረ፣ መሐመድ ነበረ። ስለዚህ መሐመድ አሁን geologist ነው አይደለ? ፋንታሁን ደግሞ ይኸው እንደምታዩት ነው። እዚህ ጋር የደረስኩት እነኚህ ሰዎች ዙሪያዬ ስለነበሩ ነው ማለት ነው። ዙሪያ የነበሩት ሰዎች ናቸው እዚህ ያደረሱኝ። የምንውለው ከአህያ ጋር የዋለች ጊደር ታውቃላችሁ ማስተርሷን በምን እንደሰራች። የመጀመሪያው ህልም አላችሁ፣ ግን ህልማችሁን ከማይመስሉ ሰዎች መሸሽ አለባችሁ። እኔ አሁን የወደቀው ጓደኛ የለኝም። እንደ አጋጣሚ ሆኖ ቁም ነገረኛ ጓደኛ ያሉኝ ማለት ነው። ይኸው አንዱ እንግዲህ ከዚህ በኋላ ያው እሱ ስልጠና ከሰጠ በኋላ እኔ እንደምሰጥ ማወቅ አለባችሁ። ለምን? ህልማችን አንድ አይነት ስለሆነ ማለት ነው። ከልጅነት ጀምሮ ምን እንተዋወቃለን ማለት ነው። ስለዚህ situation ኣችሁን ምረጡ። እናንተን የሚመስል ሰው፣ የእናንተን ህልም የሚመስል ሰው ምረጡ። ካልሆነ ምን ይሏችኋል? አንድ እርጉዝ ሴት ከምትሮጥ ወጣት ጋር ብትውል ምን እንደምትሆን ታውቃላችሁ? ልጇን ማስወረዱ አይቀርም። ለምን? ወጣቷ ትዘላለች፣ ትሮጣለች፣ የሆነ ነገር ታደርጋለች ምናምን ነገር። ብዙ ሰው ህልም አለው፣ ነገር ግን አጨንግፎታል። እዚህ የምታዩት በሙሉ መጠጥ ቤት የምታዩት፣ ጫት ቤት የምታዩት ወጣት ማለት ነው ህልሙ ጨንግፎበት ነው። ያጨነገፉበት ሰዎች ግን እሱን የማይመስሉ ናቸው። ስለዚህ ህልማችሁ እንዳይጨነግፍ፣ እኔ ለምሳሌ military መሆን ያቆምኩት የኔ ህልም እዛ ሰፈር እንደማይፈጸም ስላወቅኩ ነው እንጂ military አሪፍ ነገር ነው አይደለም። ጠቅላይ ሚኒስትራችን ራሱ military ሆኖ ቢሆን ጠቅላይ ሚኒስትር ይሆናል እንዴ? አይሆንም። ስለዚህ አቋርጦ ፓርቲ ውስጥ ገባ፣ ከዛ ጠቅላይ ሚኒስትር ሆነ ማለት ነው። ህልማችሁን ነው መከተል ያለባችሁ እንጂ ሰዎችን አይደለም። ምን አልኩ? ህልማችሁን ነው እንጂ መከተል ያለባችሁ ምኖችን አይደለም። ስለዚህ ሰዎች ህልማችሁን ሲመስሉ ትከተሏቸዋላችሁ። ህልማችሁን ሳይመስሉ ሲቀሩ ደህና ደር ትሏቸዋላችሁ። እኔ አባቴንም ደህና ደር ብየዋለሁ። ያው ይቅርታ አድርጎልኛል። By the way አባትን ለህልማችሁ ብላችሁ sacrifice ማድረግ በጣም ከባድ ነው። መጨረሻ ላይ ግን ተግባባ ማለት ነው። ልክ ነው ለካ ይሄ ልጅ አለ ማለት ነው። ስለዚህ ሰው መከተል ያለበት ህልሙን ነው እና ሽኮኮ የምትታወቀው በ situation ነው። ማን መምረጥ እንዳለባት እንዲያው ለትልቅ ሰዎችም ይጠቅማቸዋል። By the way እውነቴን እኮ ነው። ከእናንተ ከሚሻል ሰው ጋር ዋሉ አይደል? አንዳንዱ ሰው ይነሳና በጣም እኔ አሁን ድሮ በመሀል ሱሰኛ ሆኜ ነበረ። በመሀል ያልሰማውን ታሪክ ላመጣ ነው ዛሬ። እና አጠገቤ የሚውለው ሰውዬ ኢንጂነር፣ ዶክተር ምናምን ናቸው። እኔ እንግሊዘኛ ትንሽ ስለምችል ማለት ነው። እና አንድ ቀን አየኋቸውና እነዚህ ሰዎች ከኔ ጋር የሚውሉት ግን ምን ሆነው ነው አልኩ። እንዴ አልኩ፣ እኔ ባቻቸው ነኝ እንዴ?
እስካሁን ግን ሰውየው especially ዶክተሩ እስካሁን ድረስ እየጠጣ ነው ያለው። የሚውለው በጣም ዝም ብሎ ከሆኑ ልጆች ጋር የሆነ ነገር ጋር። ስለዚህ ውሏችንን ከችኮኮ እንበልጣለን እኛ። ውሏችንን ምን ማድረግ አለብን? ህልማችን የሚወለድበት ቦታ ማድረግ መቻል አለብን። ሶስተኛው አንበጣ ነው። አንበጣ የሚያውቅ አንበጦች ንጉስ የላቸውም። ምንም አይነት ንጉስ የለም። አንበጣ ጋር ጠቅላይ ሚኒስትር፣ ንጉስ፣ ፖሊስ ምናምን የሚባል የለም። ፍርድ ቤት ራሱ የሚገርማቸው የሌለበት ቦታ የአንበጣ world ነው። ነገር ግን በስርዓት ይሄዳሉ ይላል። አንበጦች በጣም serious military type ናቸው። Unity ያላቸው። አንዳንድ ጊዜ ማንም መሪ ሳይኖረው እኔ እናቴም አባቴም ሞተው ዶክተር ሆንኩ የሚላችሁ ሰው አጋጥሟችሁ ያውቅም? ምን ማለት ነው? ይሄ ሰውዬ የሆነ principle ነበረው፣ የሆነ የሚከተለው መርህ ነበረ ማለት ነው። ያን መርህ መከተል አለበት ሰው። ለምሳሌ ጠንክሮ መስራትን መከተል መቻል አለበት። ሰውን ማክበር መማር መቻል አለበት። ሌላው መውደድ፣ ሰዎችን ማፍቀር። አይዟችሁ ስትጎዱ እንዲያውም ምን ይባላል ይሄ ሰዎችን ስትወዱ ውስጣችሁ ራሱ ጤነኛ ይሆናል ይባላል። By the way ጥሩ ነገር ማድረግ በመጀመሪያ የሚጠቅመው ኪሳችሁን አይደለም ሰውነታችሁን ነው። ለምሳሌ ሰው ሲስቅና ሲበሳጭ የሚያወጣቸው የተለያዩ ሆርሞኖች የሚያሳያቸው እንትኖች የተለያዩ ናቸው። ስለዚህ የፍቅርን ሕግ ተከተሉ። ሌላስ ሰዎችን የማክበር ሕግን ተከተሉ። ሌላው ሰነፍ አትሁኑ። በአሁኑ ጊዜ ብዙ ሰው ሰነፍ ነው። ጀርባውን ነው ራሱ ሲያመው የሚያመው። ጀርባዬን እየሸቀሸቀኝ ነው ይላል። በስንት ዓመት ነው ምናምን ስትሉት 20 ሊሆነኝ ነው መሰለኝ። እንዴት በ20 ዓመት ጀርባን ይሸቀሽቃል? ለምን ትተኛለህ? Wake up። እያንቀላፋ ከሆነ በ40 ዓመት ትተኛለህ፣ አይዞህ ትደርሳለህ። በ80 ዓመት አለ የለ ረጅም ሰዓት እኮ የምተኙበት እኮ አለ። ስለዚህ ሰው teenager ሲሆን በጣም hard worker ነው መሆን ያለበት። መስራት የተገኘውን ነገር ሁሉ ምን ማድረግ አለበት ማለት ነው፣ መስራት መቻል አለበት። እንደኛም ያለው እንደዛው። ሌላው የመጨረሻው ልናገር ነው፣ የለኝም። ስለዚህ እነኝህን principle ኦች እንጠብቅ። By the way role model ስትከተሉ ከራሳችሁ ጀምሩ። እሺ፣ ከአሜሪካ ትጀምሩ። እኔ በጣም የሚያናድደኝ ሰው እዚህ ስንት ሰው እያለ አሜሪካ የሚገኘው ምን አልከኝ ቡናን ለምን አትደግፍም እለዋለሁ ብዙ ጊዜ። ማንቸስተር ውመንቸስተር ምናምን ቸስተር ከምትል ቡናን መደገፍ አለብህ። የራስህ ሀገር ጀምር መጀመሪያ። ትልቁ የ identity crisis ራስን አለመቀበል ነው። እኛ ኢትዮጵያኖች ራሳችንን መቀበል አለብን። ስለዚህ እኔ አሁን role model ኤ እዚሁ ሀገር ያለ ሰው ነው። ስለዚህ ከራሳችን እንጀምር፣ ራሳችንን እናክብር። ምናችሁን ተከተሉ አልኩ፣ ህልማችሁን ተከተሉ። በእውነቱ ሁላችሁም ስላዳመጣችሁኝ ትልቅ ምስጋና አቀርባለሁ። አመሰግናለሁ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች brace ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ሕክምና ዶክተር ፈቲያ የጥርስ ክሊኒክ።
I can, I will, I must። እችላለሁ፣ አደርገዋለሁ፣ ይሳካልኛል።
አንቺ ልጅ ዝም በይ ብዬሻለሁ። ማታም ቀንም ይሄ English ነው እንግሊዝኛ በምትይው ቋንቋሽ እየለፈለፍሽ የሆነ ጠንቋይ መሰልሽኝ እኮ። ደግሞ ስማኝ ትለኛለች። ምንድነው ይሄ መዘባረቅ? ኧረ አንቺ ልጅ ተይ፣ እንደ ድሮሽ ሁኚ። ኋላ አንድ ነገር ሆነሽ አባትሽና እናትሽን አዛ እንዳታደርጊ ነግሬሻለሁ። ዋ አያቴ አሁን ረፍዶብኛል፣ ልሄድ ነው። በኋላ ስመጣ በደንብ አስረዳሃለሁ። ደህና ዋልልኝ። ከአያቴ ጋር ሳወጋ የነበረውን ሳስታውስ በጣም እያሳቀኝ ነበር። በሀሳብ ነጉጄ ስለነበር ረዳቱ ነበር እንደወርድ ያስታወሰኝ። እናት መጨረሻው ነው ውረጂ። ውይ እሺ ይቅርታ ብዬ ወረድኩ። ሰዓቴን ስመለከት 3 ሰዓት ሆኗል። በጣም ደነገጥኩ። ወይኔ ጉዴ፣ ወይኔ ጉዴ አረፈድኩ እኮ እያልኩ መሮጥ ጀመርኩ። እንደምንም ድሪም ታወር ደረስኩ። በሊፍት አድርጌ ሳይረፍድብኝ 3 ሰዓት ከ8 ደረስኩ። አልሐምዱሊላህ 3 ሰዓት ከ11 ቢሆን እኮ 30 ብሬን ተቀጥቼ ነበር። ተረፍኩኝ። ደግነቱ ገና ሚስተር ፋንታሁን ወደ class እየገባ ስለነበር ቀድሜ ሹልክ ብዬ ገባሁ። እንደተለመደው በጭብጨባ class ኡን አደመቅነው። ፋንታሁን 10፣ 5፣ 20 እያለ በደንብ አጨበጨብን። Rapporteur ደግሞ አለን። Rapporteur የምንለው ያው ያለፈውን class revise የሚያደርግልን ነው። Rapporteur ኣችን revise ካደረገልን በኋላ ሁላችንም የምስጋና ወረቀታችንን በየተራ ማንበብ ጀመርን። Class ኡን በሚገርም ርዕስ ጨርሰን ወደ የቤታችንም መሄድ ጀመርን። እቤት ስገባ አያቴ ሳሎን ቁጭ ብሎ ስለነበር ከእሱ ጋር ትንሽ ላውጋ ብዬ ወደ ሳሎን ገባሁ። አሰላሙ አለይኩም አያቴ፣ እንዴት ዋልክልኝ? ወአለይኩም ሰላም ልጄ፣ ደህና ነኝ አልሐምዱሊላህ። በጊዜ መጣሽ ልበል? አዎ አያቴ፣ ቶሎ ስለነበር የጨረስነው በጊዜ ነው የወጣነው። አይ ልጄ፣ እንደው ቅድም እኮ ሳታስጨርሽኝ ጥለሽኝ ሄድሽ። አያቴ እንዳይረፍድብኝ ብዬ እኮ ነው። ከረፈደ 30 ብር እቀጣለሁ። ደግሞ የሚገርምህ እኮ እስከ 3 ሰዓት ከ11 ካልደረስክ ለምን አንድ ደቂቃ አትሆንም ትቀጣለህ። አይገርምህም አያቴ? የሚገርም ነው ባክሽ። ቆይ አንድ ጊዜ ስሙ ማን ነበር ያልሽኝ? ጋላክሲ ይባላል አያቴ። መናክሲ ነው ያልሽው? እንደው አንቺ ልጅ የምታወሪያቸው ቃላቶች እኮ አልገባ አሉኝ። ኧረ አያቴ ተው አታስቀኝ። እኔ ምን ብዬ አውርቼ ነው አልገባ ያለ? እስቲ ጋላክሲ በል። ጋላክሲ እንዲያ ነው የሚባለው? አዎ አያቴ፣ ቀላል እኮ ነው። ብቻ አንተ እችላለሁ ብለህ ራስህን አሳምን እንጂ ሁሉም ነገር ቀላል ነው። ይኸው አላልኩሽም ጀመረሽ። አሁን ደግሞ ልትፈላሰፊብኝ ነው። እሺ ምን ይሻለኛል እንደው? ኧረ አያቴ ይህ ፍልስፍና አይደለም፣ እውነታ እኮ ነው። ዝም በይ። የምን እውነታ ነው ደግሞ? ጋላክሲ ብሎ ማንበቡ ነው እውነታው? በእድሜ ብገፋ ነው እንጂ እውነትና ውሸትማ ለይቼ አውቃለሁ። አረ እንደሱ ማለት አይደለም እኮ አያቴ። የእናንተ ችግር እኮ ይሄ ነው በቃ። የምንላችሁን ሳትሰሙ የራሳችሁን ሀሳብ ታወራላችሁ። እኔ ልል የፈለግኩት ጋላክሲ ብለህ ማንበብ ትችላለህ፣ አእምሮህን ብቻ እችላለሁ ብለህ አሳምን ነው ያልኩህ። ተው ግን ተው አያቴ፣ እኔ እኮ በጣም እወድሃለሁ፣ አከብርሃለሁ። እንደዚህ አትበል እንጂ። እና እንደሱ አትይም ነበር ቀድመሽ ለምን ትዘባርቂያለሽ? እሺ አሁን እስቲ ስለ ጋላክሲሽ ንገሪኝ። ውይ አያቴ የገባህ አራዳ ልጅ እኮ ነህ፣ ስወድህ። አረ በደንብ አድርጌ እነግርሃለሁ፣ ደስ ይለኛል። በይ አሁን ማሽሞንሙን ተይውና ወደ ገደለው ግቢ። እሺ አያቴ፣ ጋላክሲ የተባለው ተቋም በተለያዩ እድሜ ክልሎች ለሚገኙ ሰዎች የስልጠናና የማማከር አገልግሎት ይሰጣል። ስልጠናዎቹ እንደየእድሜ ክልላችን ስለሆነ በጣም አሪፍና ውጤታማ ናቸው። እኔ አሁን የምወስደው ስልጠና ከ proactiveness እስከ leadership የተባሉ ርዕሶችን የያዘ የስልጠና ፓኬጅ ነው። ታውቃለህ አያቴ፣ ህልም ነበረኝ፣ ትልቅ ህልም። ህልሜን ለማሳካት ጉዞ ስጀምር በጉዞ ላይ ያገኘሁትም አጋጣሚም እድልም ነበር። ውስጥ ያለውን ትልቅ ህልም በአላህ ፈቃድ እንደማሳካ እርግጠኛ የሆንኩት ጋላክሲ የገባው የመጀመሪያ ቀኔ ላይ ነበር። አያቴ እኛ ገና ህይወትን ያልቀመስናት ልጆች ህይወትን ከነ መከራው እንዴት መቀበል እንዳለብን ያስተምረናል። አዳዲስ ልማዶችን እንድንላመድ ያሳምነናል። ተኝቶ የነበረው ማንነታችን እንዲነቃና ለህልማችን መኖር እንዳለብን ይነግረናል። ብቻ ምን አለፋህ አያቴ፣ በአጭሩ የእውነትም የህይወትን አይነት ቁልጭ አድርጎ የሚያሳይ የህይወት ክህሎት ስልጠና ነው። አበጀሽ ልጄ አበጀሽ። አሁን የነገርሽኝ ነገር ወድጄዋለሁ። ከእንግዲህ በደንብ እንደምትለወጪ እርግጠኛ ነኝ። ግን ልጄ ይሄ I can ነው I come ነው የምትይው ፍልስፍናሽ ምንድን ነው? አልገባኝም። አያቴ ፍልስፍና አትበለኝ። ይህ እኮ ፍልስፍና አይደለም። ቆይ አንተ ፍልስፍና የመማር ነው እንደሚመስልህ? እና ይሄ ነገር ፍልስፍና ካልሆነ ምን ሊሆን ይችላል ልጄ? አይደለም አያቴ፣ ፍልስፍና ራሱን የቻለ ትምህርት ነው። እንደዚህ ማለት ደግሞ ፍልስፍና አይደለም። የዚህ ሀገር ሰዎች ችግር እኮ ይህ ነው። በጭፍን ሁሉም ነገር ላይ እንፈርዳለን። ስለማናውቀው ነገር ፍርድ እንሰጣለን። አቤት ለትችት ያለን ፍቅር! አያቴ ትልቁ አይቀርን ትንሹ፣ ሁላችንም ለትችት እንሮጣለን። አየህ አይደል አያቴ፣ ፍልስፍና ምን እንደሆነ እንኳን ሳናውቅ ሳንረዳ እንፈርዳለን። አሁንም ቢሆን አያቴ I can ማለት ፍልስፍና አለመሆኑን አስረግጬ እነግርሃለሁ። እችላለሁ የምትለዋ ቃል እኮ ኃይል ትሰጠኛለች። የእውነትም የትኛውን ነገር ላይቻል አልተፈጠረም፣ ግን እንደየሸክሙ ይከብዳል።
በዚህች ቃል ብቻ ማንነቴን ገንብቻለሁ። አይ ጊዜ ልጄ፣ እኔ አንቺን ማስተማር በነበረብኝ ወቅት አንቺ ታስተምሪኝ ኖሯል። አጀብ እኮ ነው ወቅቱ የተገላቢጦሽ ያደረገን አይደል ልጄ። ለማንኛውም ይህ ስልጠና በጣም ተመችቶኛል። ለፋንታው ናችሁ እንደምትይልኝ ለእኛም ለሽማግሌዎች በቤት ውስጥ አዘጋጅልን በይልኝ። እውነትህን ነው አያቴ፣ ጥሩ ሀሳብ ነው ያነሳው። እናንተ አያቶች እዛው ድረስ መሄድ ትንሽ ስለሚከብዳችሁ ኦንላይን እንዲጀምሩ ሀሳብ እናቀርብላችኋለን። ጎበዝ እኮ ነህ አያቴ፣ የኔ ጀግና። ስላዳመጣችሁ አመሰግናለሁ።
ህልማችን ውጥናችን ምን ይመስል ነበር? ዘንድሮስ ወይስ ቀጣይ ዓመት ደግሞ እንዴት መቀጠል እንፈልጋለን ብለን ውጥናችን ማሰብ፣ ቆም ብሎ ማሰብ የሚያስፈልግበት እድሜ ነው። ብዙ ጊዜ አዲስ ዓመት ወይንም ደግሞ አዲስ ቀናቶች በመጡ ቁጥር ሰዎች የማለም የማቀድ ነገር የተያያዘ ነው። አይደለም አዲስ ነገርን ጠብቆ ሰዎች ታመው እንኳን ካያችሁ አልጋ ላይ ተኝተው ትንሽ የህመም እንኳን ቢሆን ደግሞ እንደዚሁ የተወሰነ መድኃኒት ወስጃለሁ ነገ ይሻለኛል ወይም ነገ ስራ ገባለሁ ይላል። ምናልባትም ዛሬ ጠዋት ላይ ሆኖ ይህን እያወሩ ምናልባት ማታ ላይ እኮ ሊሻላቸው ይችላል። ነገር ግን ማለዳው አዲሱ ቀን ይዞ የሚመጣው አዲስ ነገር አለ ብሎ ተስፋ ስለሚያደርጉ ነገ ይሻለኝ ይሆናል፣ ነገ እመጣለሁ፣ ነገ እሰራለሁ ይላሉ። ነገ እንደዚህ አደርጋለሁ፣ በአዲስ ቀን እንስራው እስኪ ይሄን ነገር በአዲስ ቀን እንወያይበት የማለት ነገር አለ። በእርግጥ ይሄንን ስል ሰዎች procrastinate ከማድረግ ወይም ደግሞ ነገሮችን ለነገ በማሳደር መሀል ማድረግ ካለ ስህተት አለው። ነገር ግን የሚሰሩ፣ የሚታለሙ፣ የሚታሰቡ ነገሮች በአዲስ መንፈስ፣ በአዲስ አእምሮ፣ በአዲስ አስተሳሰብ ራስን ለመቀየር ቆም ብሎ ከማሰብ ጋር የተዋሃዱ ከሆነ ግን ጥሩ ለውጥን ማምጣት ይችላሉ። እና ከዛ አንጻር አዲስ ዓመትን ምክንያት በማድረግ ከሰኞ እስከ አርብ ከ11 ሰዓት ተኩል እስከ 2 ሰዓት የሚቆይ የስልጠና መርሃ ግብር ለሁሉም ሰው፣ ለመንግስት ሰራተኞች ከስራ መልስ ሲሆኑ፣ ለተማሪዎችም እንደዚሁ፣ ነጋዴዎች፣ የተለያዩ ሙያ ላይ የሚገኙ ሰዎች ስልጠናውን እንዲወስዱ ይበረታታል። እዚህም ያላችሁ ዛሬ ስልጠናውን ለመውሰድ የምትፈልጉ ተመዝግባችሁ ልትሄዱ ትችላላችሁ። እናንተም ተመዝግባችሁ፣ እናንተ ባትችሉ ግን ሌሎችም ሰዎችም ደግሞ መጋበዝ፣ ምክንያቱም እንዲህ ያሉ ህይወት ውስጥ የሰው ስብዕና ላይ የሚሰሩ ነገሮች እጅግ በጣም ለውጥ ማምጣት የሚችሉ ነገሮች ስለሆኑ ስልጠናዎችን መውሰድ ያለንን ስራ፣ ያለንን ትምህርት፣ ያለንን ማንነት በተሻለ ማንነት፣ በምንፈልገው በምናልመው ማንነት ለመተካትና ትልቅ ደረጃ ትልቅ ቦታ ለመድረስ ስልጠናዎች፣ technical የሆኑ እገዛዎች እጅግ በጣም ስለሚያስፈልጉ ለሌሎችም በመንገር ታዳርሳላችሁ ብለን ተስፋ እናደርጋለን። ቀጣይ ፕሮግራም የምናደርገው አነቃቂ መልእክት ነው እናስተላልፈው። አነቃቂ መልእክቱን ያልችልም ቀብር በሚል ሜሊካ አብዱልጀሊል የምታቀርብ ይሆናል።
እሺ፣ እንደምን አደራችሁ። አጠር ያለ ታሪክ ነው የማቀርብላችሁ። ከዚያ ላይ የምንወስዳቸው ብዙ ቁም ነገሮች ይኖራሉ። የዶሮ መረቅ ለነፍሴ የሚባል መጽሐፍ እያነበብኩኝ ከውስጡ አንድ ቁም ነገር አገኘሁበት። ታሪኩን የሚተርከው ሰው ተማሪ ስለሆነች አንዲት ሴት ነው የሚያወራው። ሴትዮዋ አጸደ ሕፃናት ውስጥ ሕፃናትን ታስተምራለች። እነዚህ ሕፃናትን ሰብስባ አንድ ነገር እንዲያደርጉ ስታዛቸው አስተዋለ። ታሪኩን የሚተርከው ሰውዬ ማለት ነው። ነገሩ ምንድን ነው? ለሁሉም በ10 10 የሚሆን ነጭ ወረቀቶችን ሰጠቻቸውና እዛ ላይ አልችልም ብለው የሚያስቡትን ነገር እንዲጽፉ አዘዘቻቸው። እነሱም እሺ ብለው አልችልም ብለው የሚያስቡትን ነገር መጻፍ ጀመሩ። ይህን ያደረገችው ደግሞ ለተማሪዎቹ ብቻም አልነበረም፣ እራሷን መጻፍ ጀመረች። አልችልም ብላ የምታስበውን የነበረውን ነገር እራሷን መጻፍ ጀመረች። እዚህ ጋር ምንድነው የማድርገው? እናንተም በምናባችሁ እንደዚህ ብዙ ነጭ ወረቀቶችን አእምሯችሁ ውስጥ አዘጋጁ። ከዚያም አልችልም ብላችሁ የምታስቡትን ነገር መጻፍ ቀጥሉ። ብዙ የማትችሏቸው አልችልም ብላችሁ ፈርታችሁ የተዋቻቸው ነገሮች እንዳሉ አምናለሁ። ስለዚህ እኔ ታሪኩን በምናገርበት ሰዓት ላይ አስተማሪ የምታደርገውን ድርጊት ለእኛም የሚሆን ቁም ነገር ስለሆነ እንከተላታለን ማለት ነው። መምህርቷ እንዲጽፉ አዘዘቻቸው። ሰውየው እያየ ነው።
ከህፃናቱ በራሳቸው ዛቢያ ብዙ የማይችሏቸው ነገሮች ነበሩ። ለምሳሌ አጥንቼ አንደኛ መውጣት አልችልም ብለው ያምናሉ። ከጓደኞቼ ጋር ተስማምቼ መኖር አልችልም። ብዙ የማይችሏቸው ነገሮች ነበሩ። አልችልም የተባሉት አሊያም አንችልም ብሎ ያመኑት ነገር ማለት ነው። ሰውየው ወይም ተራኪው እየተዘዋወረ የሚያደርጉትን ነገር ሲከታተል አንደኛ መውጣት አልችልም፣ ማጥናት አልችልም፣ በጠዋት ከእንቅልፍ መነሳት አልችልም፣ ከወላጆቼ ጋር መስማማት አልችልም፣ ህልም እንኳን ህልም ማለም አልችልም፣ ያለሙት ደግሞ አልሜ ማሳካት አልችልም እያሉ የተለያዩ አይነት ነገሮችን መጻፍ ጀመሩ። መምህርቷን በራሷ ዘበ ብዙ አልችልም ብላ የምታስባቸው ነገሮች ነበሩ። እሷ ለምሳሌ ከባለቤቷ ጋር መስማማት አልችልም ብላ ታምናለች። ባለቤቴ ከክርክር ይልቅ በሰላም ተነጋግሮ ማመን አይችልም፣ ከልጆቼ ጋር በሰላም መኖር አልችልም፣ በኢኮኖሚ የተሻለ የምመኘው አይነት ኑሮ መኖር አልችልም። ብዙ የገነባናቸው የአልችልም አጥሮች አሉ። እነዚህ ነገሮች ቁም ነገሩ ተረቱ ጋር አይደለም፣ እኛም ጋር እንግባና አንችልም ብለን ያሰብናቸው ነገሮች ቅድም በምናባችን ባዘጋጀነው ወረቀት ላይ እንጻፈው። መምህርቷ ቀጥላለች። ሁሉም መጻፍ ጀመረ። የመጀመሪያውን አወጣ፣ ሁለተኛውን አወጣ። ከዘረዘርኳቸው ውጪ ብዙ አልችልሞች ነበሩ። ቁጭ ብለን ራሳችንን ስንመረምራቸው የሚመጡ ማለት ነው። መጻፋቸውን ቀጠሉ። የመጀመሪያውን ወረቀት ጨረሱና ወደ ሁለተኛው ወረቀት ቀጠሉ። ሶስተኛ፣ አራተኛ፣ አምስተኛ። ከዚያም ሰዓቱ መሄድ አስተዋለች መምህርቷ። ሁላችሁም የጀመራችሁትን ነገር አቁሙ። ከዚያም ከዚህ በኋላ ደግሞ አዲስ ወረቀት እንዳትጀምሩ አለች። ሁሉም የሚጽፈውን አቆመ። ከዚያም ወረቀቱን አጣጥፎ ወደ ፊት ለፊት ወዳዘጋጀችው ካርቶን ሊከት ወደ እሷ ወዳለችበት ጋር ሄዱ። ከእሷ ጨምሮ እየሁሉም አልችልም ብሎ የጻፈበትን ወረቀት እዛ ካርቶን ውስጥ ጨመረ። መምህርቷ በአንድ እጇ ካርቶን በሌላ እጇ ደግሞ አካፋ ይዛ ወደ አንድ ሜዳማ ቦታ ሄደች። ከዚያም ለጥ ካለ ሜዳማ ስፍራ የሆነ ጥግ ቦታ ላይ ቆፈረችና እዛ ውስጥ ከተተችው ካርቶኑን ማለት ነው። ምን ነበር የነበረው? እናንተም እየተከተላችሁ አልችልም ብሎ የጻፈችበት ወረቀት ነበረ። ከዚያም የእሷና የህፃናቱ ማለት ነው። እናንተም አልችልም ብላችሁ የምታስቡትን ነገር ወደዛ በምናባችሁ ወደዚያ ሜዳ ሄዳችሁ ከእሷ ጋር አብራችሁ እንድትቀርቡት የእሷ ካርቶን ውስጥ ነው ያለው የእናንተ አልችልም። ከዚያም ከተተችው፣ አፈር አለበሰችው። ተማሪዎቹም አገዟት። ከዚያም አፈር አልብሰው ጸሎት አደረጉለት። ለማን? አልችልም ብለው ለሚያስቡት። ሁሉም ጋር common ምን አለ? አልችልም የሚለው ሀሳብ አለ። የመምህሩ አልችልም፣ የተማሪዎቹ አልችልም፣ የእናንተ አልችልም፣ የኔ አልችልም፣ የሁላችንም አልችልም አሁን አፈር ውስጥ ገብቷል ማለት ነው። ጸሎት አድርገውለት ወደ ክፍል ተመለሱ። የአልችልምን የሞት ቀን የተለያዩ ጣፋጭ ነገሮችን በማብላት በመብላትና በመደሰት አከበሩት። ቀጣዩ የመምህሯ ተግባር ምን መሰላችሁ? በተመሳሳይ ነጭ ወረቀት chart paper ብለን በምንጠራው አይነት የሐውልት መስራት ነበር። እዛ ሐውልት ላይ አልችልም ሆይ በሰላም እረፍ ብላ ግድግዳው ላይ የለጠፈችው አንጠለጠለችው ማለት ነው። ይሄ የአልችልም ሐውልት ነበረ። ከዚያ በኋላ የትኛውም ተማሪ መጥቶ የሆነ ነገር ለመስራት ቢያንገራግር ወይም አልችልም ቢል ማረፉን ትነግሯለች። እናንተም ብትሆኑ አሁን እያሰባችሁት ያለ የትኛውም ነገር አስቡ። አልችልም ብላችሁ የምታስቡ ከሆነ አልችልም አልፏል። ከዚህ በኋላ ከኛ ጋር ሊቀጥል የሚችለው ነገር መቻል ብቻ ነው። ከሞተ ነገር ጋር አንቀጥል። በቃ አልችልም ሞቷል፣ አልፏል። Already ቅድም ቀብረኗል። አሁን ያለው ነገር መቻል ብቻ ነው። ከመቻል ጋር መቀጠል ከቻል እንችላለን። እንደምንችል ደግሞ የተለያዩ proof ኦች አሉ። ምክንያቱም ሰዎች ነን። ሰው ማለት ምን ማለት እንደሆነ ታውቃላችሁ? በአንድ ቀን ውስጥ ብቻ 70,000 ያህል ሀሳቦችን በአእምሮ ማብላላት ይችላል። በአንድ ቀን ውስጥ ብቻ 70,000 ያህል ሀሳቦችን ማብላላት ማሰብ አይደለም፣ ignore የምናደርግ እየመጡ ማሰብ ማንፈልጋቸው ነገሮችን ብናብላላቸው ብዙ solution፣ ብዙ መፍትሄ የምናመጣባቸው የነበሩ ነገሮች ናቸው። 2.5 ሚሊዮን፣ 2.5 ሚሊዮን GB አእምሮ ውስጥ ማጠራቀም ይችላል። አእምሯችን ብትፈትሹት ቢመዘን፣ በጭንቅላታችሁ ውስጥ የያዛችሁት ነገር ቢመዘን 2.5 ሚሊዮን GB አእምሯችሁ ውስጥ ይገኛል። ለአንበሳ የተላከ ነብይ ታውቃላችሁ? እዚህ ጋር ሁላችንም አማንያን ስለሆንን ማለት ነው። ለዝሆን የተላከ ነብይ ታውቃላችሁ? ለየትኛውም እንስሳ ነብይ ተልኮ አያውቅም። ከፀሐይ በታች ያለ ነገር በጠቅላላ ለእኛ ተገርቷል። እነዚህ ሁሉ የተገራው ለሰው ልጅ ነው። ማን ስለሆኑ ፈጣሪ ይሄን ያህል ቦታ የሚሰጠን ለዚህ ያህል ኃይል ተሞልተን ወደዚህ ምድር ተልከን ሳለ እንዴት ማንችለው ነገር ይኖራል? ይቻላል። እምነታችን ከደረሰ ኩን ፈየኩን ያህል ልክ ይሁን ስንል የሚሆንበት ደረጃ ያህል መድረስ እንችላለን። እምነት ነው መጀመሪያ ያገደን ራሳችንን ያሰርነው ራሳችንን። ስለዚህ አይቻልም እንደሞተ እንመን። መጀመሪያ ከይቻላል ጋር እንቀጥል። በጣም አመሰግናለሁ።